የመንግስት ኮሙኒኬሽን አገልግሎት በሰጠው ጋዜጣዊ መግለጫ በዋናነት ሶስት ጉዳዮችን ዳስሷል። እነዚህም መንግስት ያሳለፈው የግጭት ማቆም ውሳኔ፣ የሰብአዊ ድጋፍና የብልጽግና ፓርቲ ጉባኤ ያሳለፋቸው ውሳኔዎችን የተመለከቱ ናቸው። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊ ካሳ እንደገለጹት መንግስት ከቀናት በፊት ያሳለፈው የተናጠል ግጭት ማቆም ውሳኔ በችግሩ ስለሚገኙ ዜጎች ሰብአዊ ድጋፍ ተደራሽ እንዲሆን ያለመ መሆኑን አብራርተዋል። በትግራይ ክልል በጦርነቱ የተፈናቀሉና ጉዳት የደረሰባቸው ዜጎች ወደ አማራ ክልል ተፈናቅለው መጠለላቸው የገለጹት ሚኒስትር ዴኤታዋ የተጠለሉበትም አካባቢ በጦርነቱ ጉዳት የደረሰበት በመሆኑ ጫናዎችን ለመቀነስ መንግስት ዜጎች ባሉበት የሰብአዊ ድጋፍ ማቅረብ ተግባር እንደሚሰራ ነው የገለጹት።
ሰብአዊ ድጋፍ በተለይ ለተጎጂዎች በአግባቡ መድረስ የሚችልበትን፣ እንደዚሁም ደግሞ ፈጣን ሂደትንም ከተለመደው አይነት የድጋፍ አሰጣጥ ዘዴ ለየት ያለ intervention ወይንም ደግሞ ጣልቃ ገብነት ስለሚያስፈልግ ያንን ለማፋጠን እንዲቻል ነው በመንግስት በኩል ይሄ ውሳኔ የተወሰደው። እንግዲህ እንደሚታወቀው አሁን ከትግራይ ክልል በጣም ብዙ ዜጎች፣ በሺዎች የሚቆጠሩ ዜጎች ወደ አዋሳኝ ክልሎች እየመጡ ነው። በተለይ ደግሞ ወደ አማራ ክልል በስፋት እየመጡ እንደሆነ በተለያየ ዘገባዎች እናንተም ተመልክታችኋል። እዛው ባሉበት አካባቢ ሰብአዊ ድጋፎች እንዲደርሳቸው ለማድረግ ነው።
መንግስት ያሳለፈው ግጭት ማቆም ውሳኔ በዲፕሎማሲው መስክ ትልቅ ድል የተገኘበት ነው ሲሉ ሚኒስትር ዴኤታዋ በመግለጫቸው አብራርተዋል። ሆኖም ውሳኔው ተባባሪ አካላት እንደሚፈልግም የጠቀሱት ሚኒስትር ዴኤታዋ ሀገራትና ዓለም አቀፍ ድርጅቶችን ቢሆኑ ውሳኔውን ከመደገፍ ባለፈ በችግሩ ስለሚገኙ ዜጎች ሰብአዊ ድጋፍ እንዲያቀርቡም ነው ጥሪ ያቀረቡት።
ሀገራትም ጭምር ውሳኔው ትክክለኛ እንደሆነና የዜጎችን ሕይወትም ቅድሚያ የሰጠ መሆኑን እንደዚሁም ደግሞ ውሳኔውን ሲያደንቁ እንደነበረ ተመልክተናል። ይሄ በዲፕሎማሲው መስክ ትልቅ ድል ሆኖ ሳለ ነገር ግን ወደ ተግባር መተርጎም ደግሞ አለበት። አፋጣኝ ድጋፍ የሚፈልጉ ዜጎች አሉ። አሁን እነዚህ ድጋፋቸውን የሰጡ ሀገራት ደግሞ ወደሚታይ፣ ወደሚተረጎም፣ ወደ ዜጎች ሕይወት መሻሻል ሊቀየር የሚችል አስተዋጽኦን ለማድረግ ፍላጎት እንዳላቸው አሳይተዋል። ያንን ወደ ተግባር በፍጥነት ማስገባት ያስፈልጋል ማለት ነው።
በአማራ ክልል በጦርነቱ ሳቢያ 1.4 ሚሊዮን ዜጎች ከቤት ንብረታቸው የተፈናቀሉ ሲሆን 1.2 ሚሊዮን የሚሆኑ ዜጎች ወደ ቀያቸው እንደተመለሱም ኃላፊዋ አስታውቀዋል። ይህም ሆኖ ግን በአማራ ክልል 11 ሚሊዮን ዜጎች ለምግብ ዋስትና ችግር በመጋለጣቸው ምክንያት ድጋፉ ከዚህ የበለጠ መጠናከር እንዳለበት ገልጸዋል። በአማራ ክልል ዋግምራና አካባቢ በሺዎች የሚቆጠሩ ዜጎች የዕለት ደራሽ ምግብ እንደሚሹ የገለጹት ሚኒስትር ዴኤታዋ አስፈላጊውን ድጋፍ ተደራሽ ለማድረግ እየተሰራ መሆኑን ገልጸዋል። በአፋር ክልል 1.3 ሚሊዮን ዜጎች በጦርነቱ ሳቢያ የተፈናቀሉ ሲሆን በተለይም ዳግም ወረራ በተከሰተባቸው አካባቢዎች አፋጣኝ ድጋፍ እንደሚያስፈልግና ከዚህም ለ70 ሺህ የሚሆኑ ዜጎች ተደራሽ ማድረግ እንደተቻለ ተጠቁሟል።
በተለይ አፋጣኝ ድጋፍን ከሚሹት የአማራ ክልል አካባቢዎች መካከል የዋግ ህምራ፣ የሰሜን ወሎ ዞኖች በቀዳሚነት የሚጠቀሱ ናቸው። በአማራ ክልል ላይ አሁን አፋጣኝ የሆነ ድጋፍን የሚሹት ማለት ነው። እንግዲህ እስካሁን ባሰባሰብነው መረጃ መሰረት በአካባቢያቸው ላይ በደረሰው በዚህ በጦርነቱ በደረሰው ጉዳት ምክንያት ከቤት ንብረታቸው የተፈናቀሉ ዜጎች ቁጥር እንግዲህ ከ117 ሺህ በላይ ነው የደረሰው። አሁን በአፋር ክልል ላይ ያለውን ሁኔታም ስንመለከት በተለይ ዳግም ወረራ በተፈጸመባቸው አካባቢዎች ላይ ለተፈናቃዮች አስቸኳይ ምግብ ድጋፍን ለማቅረብ ሲሰራ ቆይቷል። በዚህም ወደ 70 ሺህ የሚሆኑ ዜጎች ናቸው ተደራሽ እንዲሆኑ የተደረገው።
በኦሮሚያ ክልል በተፈጠረው ድርቅ ሳቢያ ከቀንድ ከብቶች ላይ ከፍተኛ ጉዳት የደረሰ ሲሆን የንጹህ መጠጥ ውሃ አቅርቦት ብሎም የመኖ አቅርቦት ላይ እየተሰራ መሆኑን ሚኒስትር ዴኤታዋ በሰጡት መግለጫ ጠቅሰዋል። በዚህም 854 ሺህ ዜጎች የሰብአዊ ድጋፍ ተጠቃሚ ማድረግ መቻሉን ያብራሩት። በተመሳሳይ በሶማሌ ክልል ዝናብ አጠር በሆኑ በዘጠኝ ዞኖች ውስጥ 3.1 ሚሊየን ሕዝብ ተጎጂ መሆናቸውን በመጥቀስ ድርቅ በተከሰተባቸው 40 ወረዳዎች 26 ሺህ ኩንታል ምግብ ድጋፍ መደረጉን ገልጸዋል።
ወደ 3.1 ሚሊየን የሚሆኑ ዜጎች ናቸው ለድርቅ አደጋው ተጋላጭ የሆኑት። እስካሁን የተደረገውን ድጋፍ ደግሞ በምንመለከትበት ጊዜ በቅርቡ አስቸኳይ ድጋፍ በተለይ ያስፈልጋቸዋል ተብለው ተለይተው ለተቀመጡት ዳግም ከፍተኛውን አንገብጋቢ ድጋፍ ያስፈልጋቸዋል የተባሉት የቦረናና ምስራቅ ባሌ ዞኖች ውስጥ ወደ 254 ሺህ ኩንታል ምግብ እንዲደርሳቸው ለማድረግ ተሰርቷል።
የመንግስት ኮሚኒኬሽን ሚኒስትር ዴኤታዋ ሰላማዊት ካሳ ሌላው በማብራሪያ ያነሱት የሀገር ኢኮኖሚ ክፉኛ የሚጎዳውና አሳሪ የሆነው በአሜሪካ ኮንግረስ የተዘጋጀው HR 6600 ረቂቅ ህግ ነው። HR 6600 ረቂቅ ህግ በሁሉም ኢትዮጵያዊ ህይወት ሊመነዘር የሚችል ጉዳት የሚያደርስ ሰነድ እንደሆነም ተጠቁሟል። በመሆኑም ሁሉም ኢትዮጵያዊና ትውልደ ኢትዮጵያውያን ይህንን ሰነድ እንዳይጸድቅ ለዓለሙ ማህበረሰብ ድምጽ ሊያሰሙ እንደሚገባም አስገንዝበዋል።
እዚህ ያለነው ኢትዮጵያውያን ብቻ ሳይሆን ከሀገራቸው ውጭ ያሉትም ዲያስፖራዎች የዚሁ የማዕቀብ ሰነድ ገፈት ቀማሽ መሆናቸውም እዚሁ ላይ መታየት ይኖርበታል።
ለዛም ነው እንግዲህ ሁሉም ኢትዮጵያዊ ሀገር ውስጥም ያለው በውጭም ያሉት ኢትዮጵያውያንና ትውልደ ኢትዮጵያውያን ይህ ሰነድ በፍጹም እንዳይጸድቅ ባላቸው አቅም ሁሉ ድምጻቸውን ማሰማት የሚኖርባቸው ማለት ነው። መንግስት የተለያዩ ዲፕሎማሲ እንቅስቃሴዎችን እያደረገ ነው የሚገኘው ከአሜሪካ መንግስት ጋር፣ እንደዚሁም በተለያየ መልኩ የዲፕሎማሲ ጣልቃ ገብነት በሚያስፈልጋቸው መንገዶች ሁሉ ከዚህ ሰነድ ጋር በተገናኘ ትክክለኛ ግንዛቤ እንዲኖር ለማድረግ እየሰራ ነው የሚገኘው።
በተያያዘ በሰሞኑ ብልጽግና ፓርቲ ያካሄደው ህዝባዊ መድረክ የህዝቡ ጥያቄ ለመረዳትና ያሉ ችግሮችን በየደረጃው ለመቅረፍ የሚያስችል ውጤታማ መድረክ እንደነበር ተጠቅሷል። መንግስት የህዝብን ጥያቄ ለመመለስ በትኩረት እንደሚሰራም ነው ሚኒስትር ዴኤታዋ በማብራሪያቸው የገለጹት።